የአሸባሪው ትህነግ ቡድንን እኩይ ተልዕኮ ለማክሸፍና ላይመለስ ወደ መቃብር የወልቃይት ጠገዴ ሴቲት ሁመራ ሕዝብ ቆርጦ መነሳቱን ኮሎኔል ደመቀ ዘውዱ ተናገሩ። ኢትዮጵያን ለማፈራረስ በይፋ አውጆ የተነሳው አሸባሪው የትህነግ ቡድን መወገድ ለወልቃይት ጠገዴ ሕዝብ ትርጉሙ ልዩ ነው ብሏል። ጻዲቁ አላምረው።
አሸባሪው ትህነግ ገና በጥንስሱ አማራን በጠላትነት ፈርጆ ከተነሳ በኋላም የጥፋት በትሩን አንድ ያለው በወልቃይት በኩል ነበር። ለዓመታት የዘር ማጥፋት ተግባሩን በስውር ሲፈጽም ቆይቷል። ምክንያቱ ደግሞ የወልቃይት ጠገዴ ሴቲት ሁመራ ሕዝብ ማንነቱን ሲነጠቅ እሺ ብሎ ባለመገዛቱ እንደነበር የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የዞኑ የሰላምና የሕዝብ ደህንነት ጉዳዮች መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ተናግረዋል።
እዚህ ተራራዎች የምታየው ብዙ ወልቃይቶች ተቀብረውበታል። በተናጠል እየወሰደ በቀዝቃዛ የዘር ማጥፋትን ስራ ሰርቶበታል ትህነግ ማለት ነው። ስለዚህ ብዙ ወንድሞቻችን፣ ብዙ አጎቶቻችን፣ ብዙ አባቶቻችን የሚሆኑ ታሪክ አዋቂዎች፣ ጀግኖች የሚባሉ ትህነግን የመጀመሪያ ወልቃይትን አጥቅቶ አጥፍቶ ነው አማራን መቆጣጠር የቻለው። ስለዚህ እኛ እናውቃለን። በዚያን ጊዜ ጀምሮ ሲታገል የነበረ ነው። ሁሉም የወልቃይት አርበኛ ደርግም እያለም ቢሆን ከደርግ በኋላም እየታገለ ነበረ። ደጋፊም አጋዥም አጥቶ ካልሆነ ዝም ያለው አምኖ አልነበረም። በጭራሽ ትህነግን መልካም ድርጅት ነው፣ ጥሩ ድርጅት ነው ብሎም አያውቅም። ስለዚህ የእኛን ያጠፋቸውን ህዝቦች ይቅርታ እንኳ አልጠየቀም ለወልቃይት ለጠገዴ ህዝብ።
ትህነግ በመከላከያና የአማራ የጸጥታ ኃይል እንዲሁም በአማራ ህዝብ ተጋድሎ ከተወገደ በኋላም ድጋሚ ወደ ስልጣን ለመመለስ ለዓመታት የዘረፋትን ኢትዮጵያን የበደላቸውን ኢትዮጵያውያን ለማስተዳደር ብቻ ሳይሆን ከጅምሩ ይዞት የተነሳውን ሀገር የመበታተን ዓላማ ዳር ለማድረስ ከሞት በተረፉ አባላቶቹ እየተመራም ህጻናትንና አቅመ ደካሞችን ፊት አሰልፎ እየተፍጨረጨረ ይገኛል። ኮሎኔል ደመቀ ዘውዱ ይህንን ኃይል ማስወገድ ለወልቃይቶች ትርጉሙ ብዙ ነው ነው ያሉት።
በየቦታው የሚችል ነፍጥ ያነገተ በሙሉ አሁን በየጫካው ነው ያለው። ምንም ቤትም አያስፈልገንም፣ እርሻም አያስፈልገንም፣ ኑሮም አያስፈልገንም የሚለው ተፋልሞ ሙቶም የቀረሰው አንገቱ ያቀና በማንነቱ በኢትዮጵያዊነቱ የኮራ ማህበረሰብ መተው አለብን። የመከላከያውም ልዩ ኃይሉም የክልሉ ጸጥታም ህዝቡም ምንሻውም በሙሉ በዝግጅት ላይ ነው ያለው። ስለዚህ ይሞክር ነው የምንለው እኛ እንግዲህ እዚህ በኋላ እሱም ህይወት ይዞ ነው የሚመጣ፣ እኛም ህይወት ነው ይዞ የምንቆየው። እኛ በመሬታችን ብንሞት ኩራት ነው ለኛ፣ ወራሪ ቢሞት ውርደት ነው ለራሱ። ወንድ ተወልዶ በርስቱን በአካባቢውን ካልሞተ፣ በጀግንነት ካልተፋለመ ወንድ ሆኖ መወለዱ ምን ያደርጋል? ስለዚህ እኛ በወልቃይት በጠገዴ ህዝብ በባህላችን ያ ነው የምንለው። ካልሆነ ሚስቶቹን እናቶቹን ለውርደት አሳልፎ መስጠት፣ ለአሸባሪን አሳልፎ መስጠት እኔ በቁም እያለ መሞት የሚባለው ያን ጊዜ ነው የሚሆነው። ስለዚህ አለን የምንለው ዝግጅት ተዘጋጅተናል። እዚህም ቦታም ደግሞ እናሳያለን ብለን ነው የምናስበው እኛ።
ለመላ ኢትዮጵያውያን በተለይም ደግሞ ለትግራይ ህዝብ ነጻነት ደሙን አፍስሶ አጥንቱን ከስክሶ ክቡር ህይወቱን ለሰዋው ጀግናዊ መከላከያ ሰራዊት በትግራይ እጇ መዳፋሽ ሆኗል። ወደ አማራ ክልል ወልቃይት ጠገዴ ሴቲት ሁመራ ሲመጣ ግን ህዝቡ ደጀንነቱን አሳይቶታል። ለሚሞትልን ፍቅር መንፈግ እንደማይቻል በተግባር አሳይቶታል። የወልቃይት ጠገዴ ሴቲት ሁመራ ህዝብ ሁሌም ከመከላከያ ጎን መሆኑን ኮሎኔል ደመቀ ዘውዱ ተናግረዋል።
ትግራይን ነጻ ለማውጣት፣ ትግራይን ከችግር ለማውጣት ብሎ መከላከያው ሰራዊታችንን ሲታገል ጊዜ የትግራይ ህዝብን መርዝን ሲያበሉት፣ ወገናችን ነው ሲሉት፣ ማታ ከበው ሲገሉት፣ እዚህ ወልቃይት ጠገዴ ከመጣ በኋላ ደግሞ ውሃ በማቅረብ፣ ምግብ በማቅረብ፣ በእንክብካቤ ደጀንነቱን አረጋግጧል። እንኳን አሁን አጋዥ አግኝቶ ትላንትና ብቻውን እያለ አሚን ብሎ አንገቱን ደፍቶ ያልተገዛ ህዝብ ነው። ለዚህን ተቋም በደጀነት ብቻም ሳይሆን በዋናኝነትን ተዋናኝነትን ጭምር ይታገላል ብዬ ነው የወልቃይት ጠገዴ ወጣትም አዛውንትም ሴቶችም ይህን ምስክርነት ነገ በተግባር ይተገብሩታል ብለን ነው የምናስበው ያለን።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻዲቁ አላምረው ከሁመራ ግንባር።